ሰላም ጤና ይስጥልን። የሁሉ አዲስ ኔትወርክ ቤተሰቦች በያላችሁበት እንደምናላችሁልን ሰላማችሁ ይብዛልን እንላለን። በሁሉ አዲስ ኔትወርክ ልዩ ልዩ መረጃዎችን እናደርሳችኋለን። ለዛሬም በያዝናቸው የመዝናኛ ወሬዎች ላይ በደቡብ ኪነ ጥበብ አዲስ የምስራች ሆኖ ስለተሰማው፣ ብዙም ሳይባልለት ስለቆየው፣ ማህበረሰብ ማጠንጠኛ አድርጎ ስለተሰራውና በአካባቢው ላለው የጥበብ መንፈስ ላይ እድገት ይጨምራል ስለተባለው አዲስ ስራ እናወራችኋለን። ሁለተኛው መረጃችን ደግሞ በሀገራችን ቀደም ብሎ የተጀመረው ነገር ግን ትኩረት ያልተሰጠው ቀደምት የስነ ጥበብ ስራችን ገቢ እንድናገኝበት ምን ምን መደረግ አለበት የሚሉ ነጥቦች ተነስተውበታል። እሱም በዝርዝር እንዳስሳለን። የዚህ ጥበበኞችስ ምን ምን ተሟልቶላቸው ዘርፉን ያሳድጉታል? እናስደምጣችኋለን። ሌላኛው አስገራሚው መረጃችን ደግሞ ሁለት የእንስሳት ዝርያዎች ለመኖራችን አዳጋች ሆነውብናል። የኤሌክትሪክ ገመዶቻችን እየበጣጠሱ በጩኸታቸው አካባቢያችን እንዲረበሽ እያደረጉ በዓለም ላይ በቢሊዮን ብሮች እንድንከስር እያደረጉ ነው። እሱንም ተመልክተናል። የትኞቹ እንስሳቶች ናቸው እንዲህ ኪሳራ እንዲደርስብን የሚያደርጉት የሚሉትንም የምናደርሳችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ባህልን፣ ወግን በኪነ ጥበብ መግለጽ ማንነትን ለማሳየት ትልቅ አቅም እንዳለው ይታመናል። ዓለም ያላወቀቻቸው በየአካባቢው ያሉ የአኗኗር ዘይቤዎችን፣ የማህበረሰብ እሳቤዎችን በጥበብ ከማስተዋወቅ አንጻር ኢትዮጵያ ውስጥ ገና ጅምር ነው ያስብላል። በተለይ ደግሞ በደቡብ የሀገራችን ክፍል የለም በሚያስብል ሁኔታ ስለ አካባቢው የተጻፉ፣ የተዜሙ፣ በቲያትር የተሰሩ ስራዎች በጣት የሚቆጠሩ ሆነው እናገኛቸዋለን። አሁን አሁን የደቡብ ዜማዎች መነሳሳት ያሳዩና ተቀባይነታቸው ከኢትዮጵያ አልፎ ወደ አፍሪካም ሻገር ቢልም እርምጃው ግን የዳዴ ሆኗል። ሌላው በደቡብ በተለይም ኦሞን ተከትለው በሚኖሩ ማህበረሰቦች መነሻ ተደርገው የተጻፉት የፍቅረ ማርቆስ ደስታ፣ ከቡስካው በስተጀርባ፣ ኢዋንጋዲ፣ የዘይሴዎች ፍቅር የተሰኙ ተከታታይ መጽሐፎች አዲስ የማህበረሰብ እሳቤ እንድናውቅ፣ ሐመርን እንድናፍቅ፣ ቦታው ድረስ ሄዶ የማየት ጉጉት እንዲያድርብን ያደረጉ፣ ስለ ደቡብ እንድናውቅ በአሻጋሪ ቆመው እጃቸውን እያውለበለቡ የሚጣሩ የኪነ ጥበብ ውጤቶች ናቸው። እነዚህና መሰል ስራዎች ጭልጭል በሚሉበት ጊዜም አንድ አዲስ ብስራት ተሰምቷል። ለኬንያ ቅርብ በሆነው ድንበር አካባቢ የሚኖሩት የደቡብ ኢትዮጵያ ሙርሲዎችን የሚያሳይ፣ ስለ ሙርሲዎች የሚያዘክር ቲያትር ተሰርቷል። ይህ ቲያትርም ከአካባቢው አልፎ መሀል ሀገር ድረስ በመዝለቅ እሁድ በብሔራዊ ቲያትር የሚታይ ይሆናል። ሙርሲዎች በብዙ ኪሎ ሜትሮች አቋርጠውም ተጉዘው መጥተው በመድረኩ ይነግሳሉ። ማንነታቸውን፣ ባህል ወጋቸውን ያሳያሉ። ለንደን በሚገኘው የደቡብ ኦሞ ቲያትር ኩባንያ፣ University of London School of Oriental and African Studies እና በኢትዮጵያ ብሔራዊ ቲያትር ትብብር ሐምሌ 24 ቀን በብሔራዊ ቲያትር በድምቀት ይመረቃል። ለተመልካቾች ክፍት የሆነ ሲሆን መግቢያውን በነፃ ነው። በዕለቱም የዚህ ቲያትር ደራሲ የሆነው ኦሊ ሴራሊ ወሊቡዩ ስለ ስራው ተጨማሪ ማብራሪያ ይሰጣል። ስሜት፣ ጥልቅ እሳቤና ውበት የስነ ስዕል ጥበብ ዋነኛው መቆሚያ ነው። በስዕል ጥበብ ይደምቃል። አገርና ባህል፣ ማንነትና ውበት ይተዋወቃል። ዛሬ ላይ እጅጉን የረቀቀው የስነ ጥበብ ጅማሮ ከስነ ጽሑፍ ጥበብ የቀደመ መሆኑ ይነገራል። በጥንት ዘመን ሰዎች የጉዳዮችን፣ የቁሳቁስ ውክልና አካባቢያቸውን ባፈራላቸው ልዩ ልዩ ቀለማት ተጠቅመው በመሳል አሊያም ምስሉን በመቅረጽ ተግባቦትን ለመፍጠር ይሞክሩ ነበር። ዛሬ ግን ስነ ስዕል እንደ ትላንቱ ውስን ትርጓሜና ውክልና ብቻ ሳይሆን ውስብስብና ጥልቅ ትርጓሜ የሚሰጥ፣ በኪናዊነቱም የረቀቀበት ጥበብ ሆኗል። ከሁለተኛው ክፍለ ዘመን ጀምሮ ኢትዮጵያውያን በተለያዩ ገዳማትና የእምነት ቦታዎች ላይ የስዕል ጥበብ መጀመራቸውን የተለያዩ ማስረጃዎች ያመለክታሉ። በተለይም ከአምልኮ ጋር የተያያዙ ስዕሎችና የህብረተሰብ መግባቢያ ውክልናዎች በተለያየ ጥበብ ተስለው፣ ተቀርጸውና በጠቢባን ተበጅተው ዛሬ ድረስ ይታያሉ። ትላንት ጠቢባን አባቶች በሰሯቸው ዘመን ፍልስፍናና እሳቤ የተጠበቡት ስዕል ዛሬ ላይ ያለበት ደረጃ ሲገመገም በተለይ እድገቱን ለሚናፍቁ አርኪ አይደለም። የስዕል ማስተማሪያ ተቋማትና ሰዓሊያን ቢበረክቱም እንደ አገር ስዕል ማደግና አገልግሎት መስጠት በሚገባው ልክ ግን አልሆነም። ለዚህም የበዙ ምክንያቶች ቢኖሩም ህብረተሰቡ ለስዕል ጥበብ ያለው አመለካከት አለመለወጡ፣ ሰዓሊያን ክህሎታቸውን ለማሳደግ የሚችሉበት ምቹ ሁኔታ አለመፈጠሩ፣ እንዲሁም ለስዕል ጥበብ የተሰጠው ትኩረት አነስተኛ መሆኑ የዘርፉ ባለሙያዎች በምክንያትነት ይጠቅሳሉ።
ይጠቅሳሉ። በዚህ ሁሉ ውስንነት ውስጥ የራሳቸውን አቅም በማጎልበት የዘርፉን ልዩ ልዩ ጋሬጣ ተቋቁመው ስዕልን ለማሳደግ የሚሰሩ ወጣቶች ግን አልጠፉም። እነዚህ ወጣት ሰዓሊያን ሳሙኤል እንዳለ እና ሄርሜላ ንጉሱ ከመሳያ ቁሳቁሶች ጀምሮ ነገሮችን በተሟላ መልኩ ለማግኘት እጅጉን አስቸጋሪ መሆኑን ይገልጻሉ። ሙያውን በመውደድና በዚሁ ሙያ ውስጥ የተገኘውን እርካታ ከማጣጣም ባሻገር ከጥቅም አንጻር ዘርፉ ገና ብዙ እንደሚቀረው ይናገራሉ። ማህበረሰቡ ለስዕል ያለው አመለካከት እጅጉን ሊለወጥ ይገባል። የስዕል ጥበብ የግዝፈቱን ያክል ክብር ይጎናጸፍ ዘንድ ስራዎችን መስራት ግድ እንደሚላቸውም ይናገራሉ። አሁን ላይ እየተከፈቱ ያሉ አዳዲስ የስዕል መሳያ ጋለሪዎች በራሱ ለስዕል ጥበብ እድገት የራሳቸውን የሆነ ከፍተኛ ጠቀሜታ አላቸው። ከዚህ በፊት ከነበረው በተሻለ የሚፈጠሩ ምቹ ሁኔታዎች በጎ አስተዋጽኦ ይኖራቸዋል። የስዕል ጋለሪዎቹን በአሰራራቸው ለሰዓሊው ምቹ ሁኔታ መፍጠር ላይ ውስንነት አለባቸው። ሰዓሊው ስዕሎቹን በተዘጋጁ የስዕል መሳያዎች ውስጥ አቅርቦ የሚያገኘው ጥቅም በብዙ ምክንያቶች እጅግ በጣም ያነሰ ይሆናል። ሰዓሊው ስዕሉን ለማዘጋጀት የሚያወጣው የግብአት ወይም መሳሪያ ቁሳቁሶች ወጪና የስዕል መሳያ ጋለሪዎቹ የሚጠይቁት የአገልግሎት ክፍያ ከፍተኛ ነው። እነዚህና የተለያዩ ምክንያቶች ደግሞ የስዕሉን ዋጋ ከፍ እንደሚያደርገውና የስዕል ሽያጭ ላይ ተጽዕኖ እንዲኖረው አድርገውብናል ይላሉ። ስዕል ዛሬ ላይ በሰለጠነው ዓለም በሚሊዮን ዶላር ይሸጣል። የትልልቅ መርሃ ግብር አካል ሆኖ መድረኮችን ያደምቃል። በዚህም ኢኮኖሚያዊ ፋይዳው እጅጉን የጎላ ነው። እኛ ሀገር ላይ ግን በተገቢው መልኩ ስላልሰራንበት ይህን መጎናጸፍ አልቻልንም። በቂ ትኩረት የተነፈገው ይህ አንድ የጥበብ መስክ ለአገር የሚጠበቅበትን ፋይዳ ያበረክት ዘንድ ሰዓሊያኑ ይበጃል የሚሉት የመፍትሄ ሀሳብ አለ። ለባለሙያዎቹ ምቹ ሁኔታ መፍጠር፣ የስዕል ጥበብ ማስተማሪያና የመሳሪያ ቁሳቁሶች ከውጭ ሲገቡ የሚከፈሉት ቀረጥ ላይ ማሻሻያ ማድረግ፣ የስዕል ስራዎችን ጥቅም በመግለጽና የአገርን ባህልና ማንነት በማንጸባረቅ ረገድ የሚኖራቸውን ሚና ከፍተኛ መሆኑን ማሳወቅ፣ ሰዓሊያን ሙያውን ለማሳደግ በሚያስችል መልኩ በጋራ መስራት ጥበቡን ያሳድጉታል ይላሉ። በዓለም ዙሪያ በወራሪ ተባዮችና እንስሳት የሚደርስ ኢኮኖሚያዊ ጉዳትን የሚገመግሙ ሳይንቲስቶች በሁለት የእንስሳት ዝርያዎች ከፍተኛ ውድመት እየደረሰብን እንደሆነ ተናግረዋል። እነዚህ ዝርያዎች ከ1986 ጀምሮ በዓለም አቀፍ ደረጃ በምድራችን ላይ 16 ቢሊዮን ዶላር በላይ ኪሳራ አድርሰውብናል። ጉዳት የሚያስከትሉብንም ለመብራት መስመር በተዘረጋ ኤሌክትሪክ ሽቦዎች ላይ በመውጣትና በመበጣጠስ እንዳይሰሩ በማድረግ ነው። ከፍተኛ ዘር የተዘራባቸውን የእርሻ ቦታዎችንም ያበላሻሉ፣ ሰብሎችንም ያወድማሉ። ተመራማሪዎቹ እንደሚሉትም ከመቆጣጠር አቅማችን በላይ እየተራቡ ያሉት የእባብና የእንቁራሪት ዝርያዎች ኑሯችን ከባድ እያደረጉት ነው ይላሉ። በተለይም በአሜሪካ የሚገኘው ቡልፍሮግ የተሰኘው የእንቁራሪት ዝርያና ቡናማ ቀለም ያለው የዛፍ ላይ እባብ አደገኞቹ ናቸው ይላሉ። ይህ ቡናማ ቀለም ያለው እባብ በኤሌክትሪክ ሽቦዎች ላይ ተስቦ በመውጣትና የኃይል መቆራረጥ እንዲኖር በማድረግ በ10.3 ቢሊዮን ዶላር የሚገመት ኪሳራ ፈጥሯል። ጉአም የተሰኘችውን የአሜሪካን ግዛት ደሴት ብቻ ከ2 ሚሊዮን በላይ ቁጥር ያላቸው እባቦች ወረዋታል። ወደ ሌሎች እየተስፋፉም ይገኛሉ። በአውሮፓ ደግሞ ሁለተኛ ጉዳት እያደረሰ ያለው የእንስሳት ዝርያ እስከ 30 ሴንቲሜትር እርዝማኔና ግማሽ ኪሎ ግራም ክብደት ያለው እንቁራሪት እንዳይዛመት ለመከላከል ባለሙያዎች በመራቢያ ቦታዎች ላይ ውድ የሆነ የእንቁራሪት መከላከያ አጥር ለመትከል አስገድዷቸዋል። እንቁራሪቶቹ ሌሎች የእንቁራሪት ዝርያዎችን ጨምሮ ማንኛውንም ነገር እየበሉ ቀውስ ፈጥረዋል። እነዚህ እንቁራሪቶች በስፋት በሚገኙባቸው አካባቢዎች ከፍተኛ ድምፅ እያወጡ ስለሚረብሹም የመኖሪያ ቤቶች ዋጋ እንዲቀንሱ አድርጓል። ወደ ሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች የያዝንላችሁ የመዝናኛ ወሬዎች ይህን ይመስሉ ነበር። ሌሎች አዳዲስ የመዝናኛ ወሬዎችን፣ ፈጣን አዳዲስ መረጃዎችን እንድናደርሳችሁም ዩቲዩብ ቻናላችን like፣ subscribe፣ share ማድረግ አትርሱ። ያላችሁን ሀሳብ አስተያየትም በ comment ግለጹልን። አብራችሁን ስለነበራችሁም ከልብ እናመሰግናለን።